ላበላው ምንድን ነው እንደዚህ?
እንዴ ቢጢቆዬ ዜማ ምናምን የፈለኩ ጥበብ ጠርታኛለች። ረሳሽ እንዴ ሰሞኑን?
እና ጥበብ ብጠራ
ኧረ የቢጢቆ alarm ህግ አላስከበራትም። የመቼ ነው ያስከበራት? ኧረ ቢጢቆዬ ቢጢቆዬ፣
ምንድን ነው ጢቆ እንደዚህ ጥበብ ጠራችኝ ብለህ ላበላ።
ኧረ ጥበብ አይደለችም ግን ዋና የጠራችኝ ሙቀት ነው። ፀሐይ ጠራችኝ። አቤት ፀሐይ ነደድን እኮ።
ጢቆ
ኧረ አየር፣ ኧረ አየር፣ ዛፍ አልተከልንም ነበር እንዴ? ያን ሁሉ ዛፍ ተክለን ይሄ ሁሉ ፀሐይ ካቃጠለን ምኑን ተረፍ ነው ቢጢቆዬ?
ተተክሏል። ግን ጢቆዬ ተፈጥሮ ነው፣ ህግ ነው፣ ህግ ነው።
እንዴት
በቃ አሁን የፀሐይ ወቅት ነው።
እና አጣጥማት እያልሽኝ ነው?
አርፈ ተቀጥቀጥ።
ኧረ ቆይ ካልሆነ የትልቁን ቆመ ጠበቀ የሚባለውን ዣንጥላ ይዤ ልዙር መሰለኝ ቢጢቆዬ።
እንግዲህ አማራጭ የለም ጢቆዬ።
ክፍል ራሱ ይዤ መቀመጥ ይመስለኛል። እና
ምንድን ነው የሰጠራ ነው እንዴ ክፍሉ ጢቆ?
ኧረ በትምህርት ቤታችንማ መቀለድ አይቻልም።
ስም ልታጠፋ
አይገርምሽም? አሁን እኮ በእንትን ተሰርቶልናለሽ።
እና ምንድን ነው? እና እኮ ምን ትምህርት ቤት አይደል እንዲ አውቀዋለሁ። ምን ታስረዳኝ እንዳይሆን ጢቆ።
እና ለማንኛውም በዣንጥላ ልማር ትንሽ ነው የቀረኝ ቢጢቆዬ፣ አልቻልኩትም ፀሐዩን።
አይዞህ ግን ጢቆ ይህን የሚያክል እንደዚህ የሚሞቅ ልብስ ለብሰህ ላይበርድ ትፈልጋለህ? እስኪ ሸሚዙን ላይሞቅ ጢቆዬ፣ እኔ እኮ ቀልቤ ነው የምትነሳኝ።
ላይበርድ ማለት ላይሞቅ ማለት ነው ቢጢቆዬ። እና ሙቀቱን የምከላከለው በራቁቴ ነው እንዴ?
ልብስ በመቀነስ ጥላ ላይ በመሆን ደግሞ ውሃ በመጠጣት
አናት ላይ ዛፍ በመትከል ግን ብንተክል ጥሩ አይሆንም ነበር? ሁሉንማ
ሰው ላይ ጢቆ እንዴት ይሆናል?
እንዴት እራሳችን ዛፍ መሆን እንችላለን።
ባይሆን ማለት ነው። እኔ የምልህን ዘዴ ተከተል።
ምንድን ነው?
በቃ ይሄ የተፈጥሮ ሕግ ነው፣ አይሻርም። ፀሐይ ወቅቷን ጠብቃ ትቀጠቅጥሃለች፣ ዝናብ ደግሞ ጊዜውን ጠብቆ ይወግርሃል።
ኧረ ቢጢቆዬ አይገርምሽም?
ስለዚህ እና አይቀርም
ሁለቱንም እከላከላቸዋለሁ። በምን? በጃንጥላ አትይኝም?
እና
እና ቢጢቆዬ ግን የተፈጥሮ ሕግ እንደዚህ በስትክክል መሄዱ፣ መምሸቱ፣ መንጋቱ፣ እንደገና ደግሞ ኮከቦቹ፣ ጨረቃው፣ ፀሐይ አይገርምሽም?
በጣም በጣም አይቀየርም። እውነትህን ነው። አሁን ቀን ላይ ፀሐይ ትወጣለች፣ ማታ ማታ ደግሞ ጨረቃ።
አዎ
ይሄ አይቀየርም።
ጨረቃ ድንቦሎቃ ስንላ ደግሞ ደመቅ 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 ትላለች።
እና አሁን ፀሐይ ሌሊት ወጥታ ታውቃለች? አታውቅም፣ አትመጣም።
አይገርምሽም? ኧረ እሱ ከባድ ነው።
ህግ ታከብራለች።
አዎ በጠዋት ትንሽ እየሆና ትወለድና ደህና አደራችሁ ሆይ ትላለች።
ህግ ነው። አዎ
የኢትዮጵያ ልጆች ላይ ብቅ እንደምትለው ፀሐይ።
እውነትህን ነው። በቃ እንደዛ ነው። ክረምትም ደግሞ ጊዜውን ጠብቆ ይመጣል፣ ጊዜውን ጠብቆ ይሄዳል።
እህ
ይሄ የማይቀየር የተፈጥሮ ህግ ነው። በነገር ላይ ጢቆዬ ህግ እኮ እኛም ማክበር አለብን።
እንዴ እንዴ ምን ማለት ነው?
ታውቃለህ አይደለ?
ከፀሐይ እኩል አብሮ መነሳት፣ ከጨረቃ እኩል አብሮ መተኛት ማለትሽ ነው? እንዴ ምን ያስቅሻል?
በእርግጥ እውነትህን ነው። ግን ደግሞ ህግ ማክበር ማለት አታድርጉ፣ የተከለከለ ነው፣ አይጠቅምም የተባለ ነገር አለማድረግ።
ኦሆ
በሰዎችም የተቀመጠ ህግ አለ፣ ደግሞ በፈጣሪም የተቀመጠ ህግ አለ።
አንቺ ግን የሆኑ ሴትዮ የዋጥሽ የዋጥሽ እየመሰለኝ ነው ቢጢቆዬ።
ጢቆዬ አንብብ አንብብ፣ ንባብ ንባብ ለህይወት ይጠቅማል።
እንዴት
እንዴ እና ሁሌ ህፃን ጢቆዬ፣ ሁሌ ጡጦ፣ ሁሌ ህፃን
ንባብ ለሕይወት እና ኧረ አንቺ እንኳን ሕፃን አቅፈሽ የለ እንኳን ባለፈው። ኦሆ
እና የምንማረውን እኮ እኔም አያቴ የምታወራልኝን ደግሞ ያነበብኳቸው አባቴ እንደዚህ እንጢቅ መጽሐፍ ነው ያለው።
እንዴ እኛም ቤት አለ መጽሐፍ።
አነባለሁ ጢቆዬ፣ እዛ ነው።
እኔ ራሱ በፊት በፊት ፊልም ምናምን ማየት ነበር ደስ ይለኝ የነበረው። አሁን ግን ሳስበው አይገናኝም።
ኧረ ምንም
በአይናችን የምናየው ዝም ብሎ አይተነው ጥፍት ጥፍት ይላል።
መፍዘዝ ነው ዝም ብሎ።
እንዴ አይኔ ራሱ የዛኔ መነጽር እኮ ላረግ ነበረሽ።
ደግሞ ይሄ የውጭ ፊልም ጢቆ፣ እውነትን ነው ጢቆ። በተለይ ደግሞ እነዚህ የውጭ ፊልም ዝም ብሎ እኔ ሰው ቤት ሄጄ ሲከፍቱ አይቻለሁ።
ኧረ እኔ የውጭ ፊልም አላይም።
እኛ ቤት ክልክል ነው።
እንዴ አንዳንድ ቦታማ ልክ ያልሆኑ ክንፍ ያላቸው ሰዎች፣ ይሄ የሚያስፈራ ፊት፣ ቀንድ ያላቸው፣ ጥፍር ያላቸው ምናምን ለልጆች እያሳዩ ልጆች ሌሊት ሲተኙ በእንቅልፍ ልባቸው እየመጣባቸው ነው።
እኛ ቤት በጣም በጣም እና እንዴት ነው የማይመጣው?
እንትና አልሰማሻትም? ሄራን ስትነግረን ትላንትና ፈርቼ ብላ ምን አየሽ ስላት በሞባይል አይቼ የሰው ብላለች።
እውነቴን ነው፣ እውነቴን ነው።
ምን አየሽ ስንላት የሚያስፈራ ቀንድ ምናምን ያለ ሰው ክንፍ ያወጣል።
የሚያስፈራ
ባይሆን በአውሮፕላን ሆኖ መብረር ይችላል።
በጭራሽ እውነት ነው።
በተለያዩ እንትኖች ምንድን ነው አዎ በመታገዣ ሊበር ይችላል እንጂ እንደ እንትን እንደ ወፍ እንደ ቁራ ምናምን ሊበር ይችላል።
መርከብ ምናምን እንደዛ ነው።
ቀንድ ሊያወጣ ይችላል።
በጭራሽ ጢቆ፣
ስለዚህ ፊልሞች ሲሰሩ የእውነት ነው ብለን አይምሯችንን አሳምነን እኔም በበረርኩ እያሉ አንዳንድ ልጆች የባትማን ልብስ እየለበሱ ከፎቅ ላይ ካልተወረወርን
ወይኔ ወይኔ፣ በጣም እኮ ችግር ነው ጢቆዬ።
ነገረችን፣ በደንብ ነገረችን።
እንደዛ እኮ አይሆንም።
እነሱ ኮንዶሚኒየም ላይ እንደውም የሆነ ልጅ ወደቀ ብላለችኝ።
በጣም እኮ ይሄ በጣም አደጋ አለው።
ከዛ ልብሱ ካልተገዛልኝ ብሎ እንደ ሸረሪት ግርግዳ ላይ ሊሄድ ሲል ወደቀና ታመመ፣ ሆስፒታል ሄደ ብላ ነገረችኝ።
ውይ በጣም ነው የሚያሳዝነው።
ይሄ ልክ ያልሆነ ፊልም የማየት ተጽዕኖ ነው። እኔ ደግሞ እንደዚህ አይነት ነገር አላይም።
እውነትህን ነው ጢቆዬ፣ እውነትህን ነው። ግን አንዳንዴ ሰው ቤት ትሄድና ወይ ደግሞ የሆነ ቦታ ደግሞ አንዳንድ ትምህርት ቤት አለ ቴሌቪዥን የፊልም ሰዓት አለ ታውቃለህ።
አለ አለ
እና እዛ ሰዓት ላይ የሚያሳዩት ፊልም ምናምን ጥሩ አይደለም።
እንዴ የተመረጠ ነው ወይ የሚለው መታየት አለበት።
ይልቅ ጢቆዬ እውነትህን ነው። አንደኛ ትምህርት ቤቱ መቆጣጠር አለበት።
አዎ
ሁለተኛ ደግሞ ወላጅ መከታተል አለበት። ሶስተኛ ደግሞ እኛ ህጻናት የሚጠቅመንን ማወቅ አለብን።
አዎ
በቃ ንባብ፣ ጥሩ ጥሩ ለእኛ የሚመጥኑ መጽሐፍቶችን በማንበብ ጥሩ ልጆች እንሆናለን።
እህ
ከዛ ደግሞ እኔ እንዳይደብረኝ ከጓደኛዬ ከጢቆ ጋር እጫወታለሁ።
እጫወታለሁ።
ከጓደኛዬ አባሮሽ፣ ጢባጢቤ፣ አኩኩሉ እና
ኧረ እኛ ራሱ አሁን ኳስ ልናቋቁም ነው፣ የኳስ ቡድን የእኛ ሰፈር ልጆች እና እንዴ ቀጥ አድርገን ነው ሰፈራችንን በኳስ እንችላለን።
እና እንደዛ ነው ጥሩ። እውነት ነው ጢቆዬ።
አልታየሽም? በምግብ ራሳችን እንችላለን ሲሉ ሰምተን ያመኛል እንዴ ወይዬ እንዴት!
ጢቆዬ ያመሃል እንዴ?
ኧረ ቢጥቆዬ ለቀልድ ስል አንቺም ትቀበይኛለሽ እንዴ? እኔ ጢቆ፣ ኧረ እኔ ጢቆ ወይዬ ቢጥቆዬ እንዴ ታዲያ ጥበብ ሹክ ትለኛለች።
ጢቆዬ የምን ፉከራ ነው ጢቆዬ? ኧረ አትፎክር። እኔ ስቀልድ ነው። እኔ ጢቆዬ ስቀልድ ነው። አንተ እኮ እማልደራደርብህ ውድ ጓደኛዬ እኮ ነህ።
አመሰግናለሁ ቢጢቆዬ።
ቀልዳለሁ ጓደኛዬ።
በተፈጥሯዊ ሕጌን ጠብቄ እንቀሳቀሳለሁ። ልክ ማታ እንደሚመሸው ቀን ፀሐይ እንደሚወጣው እኔም አክብሬ ሀሳብሽን ጓደኝነታችንን አክብሬ ባህሪያችንን ገርተን አስተካክለን
እውነት ነው፣ እውነትህን ነው። ሀሳቤን አክብረ እውነት ነው ጢቆዬ። እኔም አንተን በጣም በጣም ነው የማከብርህ።
አየሽ
ደግሞ እኮ ማለት ነው ጢቆዬ፣ ደግሞ እኛ ስናድግ አስተዳደጋችን በተፈጥሮ ነው። ሆድ ውስጥ ነበርን።
አዎ ነበረን።
ትዝ ይልሃል እንዴ?
ይህም ግን የተፈጥሮ ነው ለካ፣ የተፈጥሮ ሕግ ነው ለካ ቢጢቆዬ።
እና አንተ እና ትዝ ይልሃል ግን እናቴ ወደ ምናምን ትዝ የሚልህ ጊዜ አይለማ።
አይገርምሽም? እንዴት? ኧረ እኔ ትዝ አይለኝም። ቢጢቆዬ አንቺ ትዝ ይልሻል እንዴ?
ለምንድን ነው አይለኝም? ተፈጥሮ ነው። የዛኔ ምንም አናውቅም። እናቴ ሆድ ነበርኩ። ከዛ ወጣሁ። ጊዜን ጠብቄ ህግ ጠብቄ 9 ወር ላይ እናቴ ምጤ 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 ብላ እና በወቅት ነው፣ ስለ ወቅት ስለ ጊዜ ስለ ተፈጥሮ ህግ አይደለም የምናወራው ጢቆ።
አዎ ነው። ቢጢቆዬ ግን አክባሪ ነገር ነሽ። አዎና ነው። ግን አንዳንዴ ሳስበው ያነበብሻቸው መጽሐፎች ከበድ ከበድ ያሉ መሆኑን የማየው ስትናገሪ አፍሽ ውስጥ ከነ ፊደሎቹ አያቸዋለሁ።
እና
ቢጢቆዬ ማንበብሽ በጣም ጠቅሞሻል።
ጢቆዬ ቢጢቆ እና ቢጢቆ መጽሐፌ ናት።
ኧረ ቢጢቆ አይሻልሽም መጽሐፌ library አይሻልሽም ኦፌ?
ቢጢቆ መጽሐፌ፣ ቢጢቆ መጽሐፌ በል አፌ እና
እና ግን ሳላደንቅ አላልፍም ለማለት ነው። ቢጢቆዬ የምትናገሪው ነገር በሙሉ እንዴ ቢጢቆ እንዴ ቢጢቆ እላለሁ።
እውነትህን ነው። ይስማማሃል። ወዝ ራሱ ያስታውቃል እኮ ጢቆ ይስማማል።
አይገርምሽም? ከዛ አንቺ ያወራሽውን ደግሞ እኔ ወደ ጥበብ ለውጥልሽና መዝሙር አርጌ ሽለላ አርጌ እንደፈለግሽ አርጌ በፍርፍር በጥብስ
ቀላል ይጀመራል። እውነት ነው። በቅቅል
በቅቅል ጨመሪ በክትፎ በየአይነቱ አርጌ አመጣልሻለሁ።
በጨጨብሳ
ምን ችግር አለ ቢጢቆዬ?
እውነት ነው።
ዋናው መልካም ሀሳብ ማንሳት ነው።
እውነትህን ነው ጢቆዬ። በጣም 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 ነው እኔ የማደንቅህ የኔ ጓደኛ።
የሚገርምሽ ግን የኢትዮጵያ ልጆች ላይ ታሪክ እንስሳ ላይ ሳይ እንስሳቶች እንደተወለዱ እየሮጡ የሚሄዱት ነገር አይገርምሽም? በአንድ ሰዓት ውስጥ እኮ ነው።
በጣም የፈጣሪ ስራ ግን አይገርምም ጢቆ?
እነሱን ሰውን ደግሞ በሂደት የሚሸመግል ቀስ እያለ የሚያድግ ከዛ ደግሞ አጎንብሶ የሚሄድ።
እውነት ነው፣ እውነት ነው። እነሱ እኮ ማሰብ ስለማይችሉ ቢያንስ በተሰጣቸው ነገር ልጆቻቸውን ይንከባከባሉ፣ በተፈጥሮ ሕጋቸው ይኖራሉ።
አዎ አዎ
እንደኛ ስለማይተዛዘሉ እናትየው በጣም እንደ ሰው ማቀፍ ምናምን ስለማትችል አሉ።
እንዴ የሚታዘላል እኮ ካንጋሮ እኮ ትታቀፋለች።
ግን እንደ ሰው አይደለም ጢቆ። ሰው እኛ ማሰብ እንችላለን።
እንችላለን።
እኔ እናቴ ከተወለድኩ ጀምሮ እያጸዳዳችኝ፣ እየተንከባከበችኝ፣ እያቀፈችኝ አሳድጋኛለች።
ቢጢቆዬ ግን አንቺ ዳይፐር አድርገሻል እንዴ ልጅ ሆነሽ?
እንትን
ኧረ ምንድን ነው?
ነው ያደረኩት። ሽንት ቤት ቀጥታ እየሄድኩ
ሰው አለ ትያለሽ? ኧረ ቢጢቆ እና ደከምሽኛ።
እና ምን ልል ነው ጢቆዬ፣
ግን የተፈጥሮ ሕግ እሱ ውስጥ ሁሉ አለ ማለት ነው።
ሰው የተሻለ ፍጥረት ነው።
አይገርምም? አሁን ፀሐይ ተቃጠልኩ ግን ስላልኩኝ ይህን ሁሉ ማለት ነበረብሽ ቢጢቆዬ።
ለዛ ነው እና ተፈጥሮ ሕጓን ከጠበቅን በስነ ስርዓት እንማር እኮ ነው ጢቆዬ ከተፈጥሮ።
እንማር እንማር ተፈጥሯችንን።
ቆይ ልንገርህ፣ አሁን አንተ ወንድ ነህ ጢቆ፣
እሺ እንዴ ወንድ ነኛ ቢጢቆዬ፣ አንቺ ሴት ነሽ
እኔ ሴት ነኝ። ስለዚህ ለምሳሌ አንተ የምትለብሰው ሱሪ ነው፣ እኔ የምለብሰው ቀሚስ ነው እኮ።
እንዴ? እና ቀሚስ ልልበስልሽ? ኧረ በእናትሽ
አሁን ይሄ ምንድን ነው? ህግ ነው ጢቆ።
እሱማ ሕግ ነው። አይገርምም? ሕግ ነው ለካ።
እና
እሺ ስለዚህ ማክበር አለብን። ሁሉም ወንድ ፀጉሩን አጭር አድርጎ በስነ ስርዓት ይቆረጣል።
እውነት ነው።
አባት ሲሆን ደግሞ ሱፍ ይለበሳል ምናምን ልትይኝ ነው።
እና
ከዛ እናት ሲኮን ደግሞ አበሻ ቀሚስሽን ግርግድ አድርገሽ እንዴት ናችሁ እዚህ ሰፈር እያል ኧረ ቢጢቆዬ፣ ስለዚህ እሱ ሁሉ ውስጥ ልክ እንደ ፀሐይዋ እንደ ጨረቃዋ እሱ ሁሉ ውስጥ ሕግ አለ እያልሽኝ ነው?
ሁሉም ነገር ህግ አለው። ህግ ካፈረስን ችግር አለ ጢቆዬ።
እህ እንቀጣለን።
ህግ ማክበር በደንብ ነው የምንቀጣው።
ኧረ ቢጢቆዬ ምንድን ነው ቅጣቱ?
ለምሳሌ ጥፋት ያጠፋ፣ ህግ የጣሰ፣ ለምሳሌ አትስረቅ የተባለ የሰረቀ አይቀጣም?
እሱማ ይቀጣል።
ፖሊስ አይዘውም?
እንደውም አሁን ቀርቶ ነው አሉ እንጂ ድሮ ቀንጠብ ይደረጋል አሉ እንጂ።
እና ስለዚህ ከመስረቅ አለመስረቅ፣ ደግሞ ባህልን ከማበላሸት ባህልን አለማበላሸት፣ በስነ ስርዓት መሄድ፣ ቋንቋችንን ማክበር፣ ባህላችንን፣ ሃይማኖታችንን ማክበር፣ መከባበር ጥሩ ነው።
ከባድ ከባድ እጅ መሰብሰብ። አዎ እሱን ተንከባክቦ መያዝ። ወረረረ እህ አዎ አንዱ የሌላውን አየው ብሎ እዛ ውስጥ ጥልቅ አልኩ ሲል ወይ ከራሱ አልሆነ ወይ ያኛውን በደንብ አልያዘ ይሆንበታል።
እንደዛ ነው። እውነትን ነው።
አሁን የትልቅ ሰው ሀሳብ አነሳው። ኧረ ጢቆ እኔ ግን ጭንቅላቴ ለካ በጤና ገንቦ አላከለም እና ብዙ ሀሳብ እያሰበ ነዋ።
እና ጢቆዬ ወልደ ገንቦ
ወይ ቢጢቆዬ እንዴ አይሻልሽም? ዋ ዋ ቢጢቆዬ፣ በኋላ ግን እንዳንጠላሽ ህግ እንዳላፈርስና እንዳልመታሽ ማለቴ እንዳልመታሽ ነው ያልኩት።
ጢቆዬ ጓደኛ ጢቆ ይመታል ይመከራል እንጂ።
ኧረ ይመታም እመክርሻለሁ እንዳታሾፊብኝ ብዬ ቢጢቆ አንቺ ኑሮ መክሮሻል ልጄ።
እስቲ ምከረኝ።
ገና በልጅነትሽ ትልቅ ሴትዮ ውጠሽ ጭንቅላትሽ ውስጥ 3 dictionary መጽሐፍ ጨርሰሽ እዚህ ስቃይን ታሳይኛለሽ።
እና ግን እኮ የሚያነብሰው እንደዛ ነው ጢቆዬ።
የሚገርም ነው። እኔ እኮ ባንቺ አረጋገጥኩ። ከዛ እኔም እኮ ከበፊቴ ለውጥ የለኝም እንዴ።
በጣም
እውቀትማ ፏጭታብኛለች።
እና እንፋፋ ብላ ነው
ጉራ ይሁንብኝ ብዬ እንጂ ማታ ማታ ስንት መጽሐፍ ፈጅቼ እንደማድር ማለቴ አንብቤ
አለማንበብን ጢቆውን ልትናገር እንዳይሆን።
እንዴ።
ስንት መጽሐፍ በአንድ ቀን በቀን እስቲ ዝም ብለህ ለመለማመድ ጢቆዬ አምስት አምስት ገጽ ምናምን ስድስት ስድስት ገጽ
አይደለም በገጽ ማለት ነው። እንደሱማ ግድ ነው። እንደሱ ሳላነብ ታዲያ ሰው ይተኛል?
ሰው አይሆንማ።
ታዲያ ሌሊቱን አይምሮ ውስጥ የሚያፋጨው የሚያብሰለስለው ነገር እኮ አይምሮ ስራ ይፈልጋል።
እውነትህን ነው።
እኛ ስናርፍ እሱም አብሮ እያለ የሚተኛ መሰለሽ?
እና ፈጤ ነው ፈጣጣ
እሱ ስራ ይሰራል። አብዞ እንደውም ይኸውልሽ የረሳነው ነገር ሲኖር ጠዋት ላይ አንዳንዴ የረሳሽውን ጥያቄ ከነመልሱ ከነቦታው ከች አያደርግልሽም።
እና በጣም እንደሱ ብዙ ነገር አለ።
በጣም እገረማለሁ በእንደሱ።
እውነትህን ነው ጢቆዬ። በጣም ነው ማንበብ የሚጠቅመው።
እናንብብ እኛ ህጻናት።
አይገርምሽም? ግን የተፈጥሮ ሕግ በጣም አስደናቂ ነው። ፀሐዩንም በቃ ተቋቁመን እንግዲህ የተፈጥሮ ምን እናደርገዋለን?
ምርጫ የለም ጢቆዬ። ክረምት እስከሚመጣ
የተፈጥሮ ብልቅ ምንጩን መንጫውን ስላላወቅ ነው ወይንም እንደ ሌላው ሁሉ በገንዘብ ስላልገዛ ነው ዋጋውን በወግ ሳናጤን እንደ ዘቤት ካልወሰድ ነው። በየትኛውም መልኩ ቢታይ መኖር ደስ የሚል ነገር ነው። የምናየው፣ የምንሰማው፣ የምንጠጣው፣ የምንበላው ኧረ የሚል የለው ቢጢቆዬ።
ሊኖረው ይችላል።
ግን ይኖራል። ያው ሀሳቡ ይሄ ነው።
በደንብ ነው የሚኖረው።
ለማንኛውም ቢጢቆዬ በጣም ነው የማመሰግንሽ።
መኖር ደስ
መኖር ደስ ይላል።
ህግ እያከበርን ስነ ስርዓት ይዘን መዝረክረክ ምናምን
እህ አዎ እናት አባት ታዘን ፈጣሪን ፈርተን እንደየተፈጥሯችን ተፈጥሮ ህጉን ጠብቀን
አክብረን እንኖራለን።
እንኖራለን እንኖራለን።
መኖር ደስ የሚል ነገር ነው።
አዎ ቢጢቆዬ፣ እንደገና ደግሞ በደንብ እንድናየው ተፈጥሮን እድል ስለምከፍችልኝም እንኳን አንቺ ጓደኛ የሆንሽ። የሆነ ጊዜ እኮ ኩርኩም በዝቶብኝ ነው መሰለኝ ቅላቴ ወደ ውስጥ ጥርስም ጥርስም ብሎ ማሰብ አቅቶት ነበር ቢጢቆዬ።
አይ አጎትህ እኮ አሁን በጣም ተለውጧል ጢቆዬ።
እንዴ መጽሐፍ እኮ ገዛልኝ ትላንትና።
ምክንያቱም ጎበዝ ስለሆንክ እኮ ነው።
ትላንት ራሱ የሚገርም መጽሐፍ አይምሮን ለማገናዘብ የሚረዱ መንገዶች ምናምን የሚል መጽሐፍ ግን ለራሱ ነው እኮ የገዛው። ተቀብዬ ያነበብኩ እኔም ደስ አለኝ። ግን
እኮ ጢቆዬ አንብብ፣ መጽሐፍ አንብብ። ለልጆች ቆንጆ መጽሐፍቶች አሉ።
ማንበብ እወዳለሁ። እናነባለን ቢጢቆዬ፣ ማንበብ እወዳለሁ። እንዘምራ።
እንበል፣
አንድ ሁለት ሶስት። ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር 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 የጥበብን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። አይገርምሽም ቢጢቆዬ?
ከጢቆና ከቢጢቆ
ታገኙታላችሁ። እናንብብ። ደረን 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 ላነብሌ ነው ቢጢቆዬ።
አንብብ አንብብ ጢቆዬ።
አይገርምሽም?
ቻው ቻው።